እነሱ ትግራይም በጠመንጃ አጥረው የጦርነት ቀጠና አድርገው ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የወንጀል ሁሉ ወንጀሎችን የፈጠረ ሰው መሆን እንደሆነ ታውቆ የማያዳግም እርምጃ ይወስድ። እኔ TPLF የሚናገረው ነገር በሂሳብ ነው። አንድ አንድና አንድ ሁለት ነው ይላል፣ ከፈለገም 1000 ነው ይላል። ስለዚህ የ TPLF በሂሳብ ነው፣ ለፖለቲካ ጥቅም ስል የፈለገውን ነገር ይላል። በሚስጥር የተገናኙበት ሁኔታ መላቅም፣ ሁለተኛ ደግሞ ቦታውን መላቅም። በሚስጥር የሚገናኙበት ምንም ምክንያትም የለም። ምክንያቱም officially በግልጽ ማለት ነው ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ እያለ በድብቅ የሚሄድበት ምንም ምክንያት ያለ አይመስለኝም። ኢትዮጵያ መንግስት ጦርነቱን አለመጀመሩን የሚታወቀው ወያኔ ቆቦን ይዣለሁ ብሎ ነው ያወጀው። የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ቆቦን ሊይዝ አይችልም ወያኔ። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። ከውጊያ ህግ አንድን ጠላት ስታጠቃ የኃይል የበላይነት ሊኖር ይገባል። እኛ ልናጠቃ ቢሆን ኖሮ እኮ በዛ አካባቢ የኃይል የበላይነት ፈጥረን ነው የምንገባው። ስለዚህ ወያኔ በዛ አካባቢ ያሰለፈው ወደ 18 ክፍለ ጦር ነው እዛ ያሰለፈው። የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይነት አለው። አንድን ማጥቃት ስታደርግ ደግሞ የኃይል የበላይነት ከሌለህ አጥቅተህ የምትፈልገው ግን መያዝ አትችልም። ስለዚህ እኛ የምናጠቃ ቢሆን ኖሮ በምን የኃይል የበላይነት እንፈጥራለን? ወያኔ መልሶ በማያጠቃበት ሁኔታ ነው የምናጠቃውና ቆቦን የሚይዝበት ምክንያት የለም። ምናልባትም በተገላቢጦሽ እኛ ወደነ መሆኒና የመሳሰሉ ከተሞችን መቆጣጠር እንችል ነበረ። የኢትዮጵያ መንግስት መቀሌ ነው የምቆጣጠረው፣ የሆነ ቦታ ነው የምቆጣጠረው ብሎ አቅዶ የተነሳው ጦርነት የለውም፣ ግብ የለውም። ምክንያቱም የኢትዮጵያ መንግስት መከላከል ወያኔ ያመጣ የፈጠረውን ጦርነት በጸረ ማጥቃት የመጣውን ኃይል ማጥፋት ነው። አሁን እንግዲህ ግልጽ ልነግርህ፣ ወያኔ ከበረታ የኢትዮጵያን ሰራዊት ደምስሶ ኢትዮጵያን ያፈርሳል። እኛ ደግሞ ከበረታን ወያኔን አጥፍተን እፎይታ እናመጣለን። ጦርነት ነው፣ ይሄ ነው የምጠብቀው። አንዱ ያሸንፋል። የኢትዮጵያ መንግስት ውሳኔው TPLF ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ ይወስዳል።
መቀሌን መቆጣጠር ነው።
ማንኛውንም አይነት መቀሌ ምንም ማለት አይደለም። አሁን መቀሌ ምንድን ነው? መቀሌ ምንም አይደለም። መቀሌ ከምንድን ነው ተንቤን፣ ከሽሬ፣ ከአክሱም ከምናምን የተለየ ነገር የለውም።
መቀሌ መቆጣጠር ስል የህወሓትን ከስልጣን አውርዶ አዲስ ክልላዊ መንግስት መመስረት ነው።
እሱ እቅድ የለውም መንግስት። ይሄ ህወሓትን ከስልጣን አውርደ ስልጣንም ይዞ የለም፣ የያዘው ስልጣንም የለውም፣ የጦርነት ቀጠና ስለሆነ ዋናው ነገር ጦርነቱ ምንን ነው የሚያመለክተው? ወያኔ ሊደመስስ አይደለ? የኢትዮጵያ መንግስት ሰራዊትም ይሄን ማጥቃት ደምስሶ ወያኔን አስገድዶ ወደ ውይይቱ ማምጣት ነው። አለበለዛ ጨርሶ ማጥፋት ነው። እንግዲህ ምንድን ነው፣ እኔ ኤርትራን ያሳተፈ ጥቃት አላውቅም። መንግስት ከኤርትራ መንግስት ጋር ያደረገውን ስምምነት ለማሳየት አይደለም እኔ ከአምባሳደሩ ጋር የተገናኘሁት። የኤርትራ አምባሳደር ክቡር አምባሳደር በየነ ርዕሶም እዚህ ሀገር ረጅም ጊዜ ቆይተዋል። የአፍሪካ አምባሳደሮች ዲን ነው። ስለዚህ እሳቸው የአፍሪካ አምባሳደር ዲን ከሆኑ ደግሞ የመጀመሪያው courtesy call የሚደረገው ከእሳቸው ጋር ነው። ከእሳቸው ጋር የመጀመሪያ ከተገናኘ በኋላ ከሌሎች አፍሪካ ሀገሮች ጋር ትገናኛለህ። ስለዚህ ከእሳቸው ጋር መገናኘት ኤርትራን ይሄ ኢትዮጵያ ወያኔ የጀመረው ጦርነት ላይ ከኢትዮጵያ ጋር join እንድታደርግ ጥሪ ለማቅረብ አይደለም። ትግራይ ይሄ እንደዚህ አይነት ውሃ፣ ኤሌክትሪክ፣ መብራት ምናምን ሁሉን ነገር የማስገባት ጉዳይ የመንግስት እንትን ነው፣ የመንግስት ግዴታ ነው። የመንግስት ግዴታ ነው። እነሱ ስለጠየቁ የሚሆን ስላልጠየቁ የማይሆን አይደለም። እነሱ ትግራይም በጠመንጃ አጥረው የጦርነት ቀጠና አድርገው ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የወንጀል ሁሉ ወንጀሎችን የፈጠረ ሰው መሆን እንደሆነ ታውቆ የማያዳግም እርምጃ ይወስድበታል ብሎ አውጀዋል። እንዲህ በጦርነት አውጀ የትኛው የባንክ ሰራተኛ ነው እዛ የምትከፍተው? የቴሌኮሙኒኬሽን ሰራተኞች እንዴት ነው እዛ የምትልከው? የማብራት ኃይል ሰራተኛ፣ የሌሎችም የውሃ ሰራተኛ ልትልክ ነው። ከአሁን በፊት የትግራይ ጊዜያዊ መንግስት በነበረበት ሰዓት ኤሌክትሪክ ሊቀጥሉ የሄዱትን፣ መብራት ሊቀጥሉ የሄዱትን፣ እንደዚህ አይነት ስራዎች ሊያስቀጥሉ የሄዱትን እኮ ገለዋል። አንድ ሁለት ሶስት አራት አይደለም፣ ሁሉም ቦታ የተሰማሩትን አጥፍቷቸዋል። መድኃኒት ሲላክ ለራሳቸው ተጠቅመዋል። ስለዚህ በምን እንዴት አድርጎ ነው በአንድ ጦርነት ባለበት ቀጠና ይሄንን አሁን ሲጠይቁ የነበሩትን ነገር የምታሟላው? ወያኔ ሁለት ትላልቅ ነገሮች አሉት። እያቀያየረ የሚጫወትባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት ነው፣ ውሸት። አንዱን ውሸት በሌላ ማለት ነው። እሱም አሁን ባለንበት ሁኔታ ቅድም እንዳልኩ ጦርነቱንም ሲጀምሩ ዋሹ። በሁለተኛው ደብረ ሲና ያደረሳቸውን ጦርነት ሲጀምሩ መንግስት አጠቃኝ ብሎ ጀመሩ። ደብረ ሲና ደረሱ። ሶስተኛ ደግሞ አሁን እኛ ስለነሱ ማጥቃት ምንም እሳቤ ሳይኖረን ወደ ጦርነት መጥቷል። ስለዚህ ወያኔ ይሄን ጦርነት ሲጀምርም በውሸት ነው። በሰላም ሲያስተዳድርህ እየዋሸ ያስተዳድርሃል። ከዛ በኋላ ወያኔ በአገር ደረጃ ኢትዮጵያን መምራት የማይችልበት ደረጃ ሲደርስ ጠመንጃውን ይዞ ተነሳ ማለት ነው። ውሸትና ጠመንጃ አለው። ስለዚህ ወያኔ ሁለቱን ነገር ይዞ የሚሄድ ስለሆነ ለድርድር ሁልጊዜ ወደ ድርድር የማያስገባውን እና ሌሎችም ሶስተኛ ወገኖች ተጽዕኖ አሳድረውም ሊያስፈጽሙት የማይችሉትን ነገሮች precondition ያመጣል። ወደ ድርድር ከገባ ወያኔ ጠመንጃ ሊያስቀምጥ ነው። ወያኔ ጠመንጃ አስቀምጦ እንቅልፍም አይወስደውም። እንዴት አድርጎ? ስለዚህ ዋናው የዚህ ችግር ባለቤት ወያኔ ነው። በግልጽ የምናውቀው የአሜሪካን የውጭ ጉዳይ ሁሉም ኃይሎች ተኩስ አቁመው ወደ ድርድር መግባት አለባቸው የሚል ነገር እንሰማለን። ነገር ግን የሚፈለገውን ያክል ውግዘት የለም። የሚፈለገው ያክል አይደለም። ምክንያቱም obvious ነው። ተጠቅቻለሁ ብለህ ዘለህ አማራ ክልል መግባት የመጠቃት ምልክት አይደለም፣ የማጥቃት እንጂ። ስለዚህ የዓለም ማህበረሰብ የአፍሪካ ቀንድን ሰላም፣ የአፍሪካ ቀንድን ነው ወይም ጠቅላላ ምስራቅ አፍሪካን ውሰደው፣ ሰላም የሚፈልግ ከሆነ ዋናው ወያኔ ነው። ዋናው ወያኔ ክንድ የሆነውን ምላሱ ከሱ ጋር ነው የዋሽ የሚኖረው፣ ምላሱ ከዚህ ጋር ነው። ከሁለቱ ካርድ አንዱ ጠመንጃ ነው። ጠመንጃውን እንዲያስቀምጥ መደረግ አለበት። የዓለም ማህበረሰብ ይሄንን ተጽዕኖ ማድረግ አለበት። እኔ በግልጽ ያየሁት የለም። በአሁኑ ጦርነት እዛ አለመሆኔ በጣም አሳዝኖኛል። እና ግን ደግሞ mission ነው። ይሄም ትልቅ mission ስለሆነ እሱን ይዤ ግን ይህንን mission እቀጥልበታለሁ። ያኔ የነበረኝ ነገር ጥሪ ተደርጎ ከመከላከያ ከወጣን በኋላ ነው ከጓደኛዬ ጋር የተመለስነውና ስመለስ እኔ በደስታና እግዚአብሔር ልዩ ነገር እንደፈጠረልኝ በግልጽ ተናግሬ ያለው እንደሱም ነው። ያኔ ስሜቴ እሱ ነው። ኢትዮጵያን መከላከል ስለሆነ ማለት ነው። ኢትዮጵያ ጭንቅ ላይ ነው ያለችው።
እኛ የምንሰራበትን የኛን ምቾት ፈልገን እዚህ መስራት አለብን፣ እዛ መስራት አለብን ብለን የምንመርጥበት ጊዜ አይደለም። እዚህ ቦታ ላይ ገብተህ አገልግል ከተባለ አሁንም አይደለም አምባሳደር፣ ተራ ዘበኛ ሆኜ እሰራለሁ። ኢትዮጵያን አገለግላለሁ። ኢትዮጵያን አገለግላለሁ።